ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት ከሰሞኑ መንግስት ካወጣው አዋጅ ጋር ተያይዞ አንድ መረጃ ይዤላችሁ ቀርቤያለሁ። እንደሰማችሁትም ከቅርብ ጊዜ በኋላ በከተማችን ውስጥ የምናውቃቸው ሰማያዊ በነጭ የሆኑት 12 እንዲሁም ከዛ በላይ ሰው የሚጭኑትን የታክሲ አገልግሎት የሚሰጡ ተሽከርካሪዎችን ከከተማ ሊወጡ እንደሆነ ተገልጿል። ለእነዚህም ተሽከርካሪዎች መተኪያ የሚሆኑት ብዙ ጊዜ ባስ የምንላቸው ተሽከርካሪዎች እንዲሁም ደግሞ የኤሌክትሪክ van ኦች ማለትም 12 እንዲሁም ከዛ በላይ የሚጭኑ ሙሉ ለሙሉ በኤሌክትሪክ የሚሰሩ ተሽከርካሪዎች እንደ አማራጭ እየቀረቡ ይታያሉ። በዝግጅታችንም በከተማችን ውስጥ ከምናገኛቸው የተለያዩ የኤሌክትሪክ ሙሉ ለሙሉ van ኦች ተሽከርካሪዎች መካከል የተወሰኑትን ይዘንላችሁ ቀርበናል። ከእነዚህ መካከል ደግሞ በዋነኝነት የምናየው በተለይ በገበያ ውስጥ እስከ 4 ሚሊዮን 600 ሺህ ብር ብቻ እየተሸጠ ያለውን የ100 ሺህ ኪሎ ሜትር warranty ያለውን 300 ኪሎ ሜትር መጓዝ የሚችለውን ውሊንግ ያንጓንግ ኤሌክትሪክ የሚባለውን ተሽከርካሪ ነው። የተሽከርካሪ እንዴት ነው? ለስራው ይሆናል ወይ? ደግሞ በሀገራችን ውስጥ ምን ያህል ተቀባይነት አግኝቷል? የሚሉትን ነገሮች በስፋት እናያለን። ከመረጃዎቹ ጋር አብሬያችሁም ቆየው። የ automotive ባለሙያ ዶኒያስ አብርሃ ነኝ። መልካም ቆይታ። እንደምታውቁት የኤሌክትሪክ ተሽከርካሪዎች በአሁኑ ሰዓት ላይ ብዙ ተቀባይነትን እያገኙ ይገኛሉ። ከእነዚህ መካከል ግን ብዙ ጊዜ እነዚህ van የምንላቸው ብዙ ሰው መጫን የሚችሉት ወይ ደግሞ እቃ መጫን የሚችሉት ተሽከርካሪዎች ያን ያህል በገበያ ውስጥ አይታዩም። ጥቂት መኪኖች ነው ያሉት። ከእነዚህ መኪኖች መካከል ደግሞ አንዱ የሆነው ውሊንግ ሞተርስ የሚያመርተው company የሚያመርታቸው ውሊንግ ያንጓንግ የምንላቸው ተሽከርካሪዎች ናቸው። በአንድ ጊዜ 300 ኪሎ ሜትር መጓዝ የሚችሉት ማለት ነው። ከዛ በፊት ግን እንደ ሌሎቹ review ዋችን ሁሉ ይሄ ተሽከርካሪ በውሊንግ ሞተር የሚመረት ነው። እንደነ ቶዮታ እንደነ ኒሳን ታዋቂ አይደለም በሀገራችን ላይ። ስለዚህ ውሊንግ ሞተርስ ማን ነው የሚለውን ነገር እንመልከት። ውሊንግ ሞተርስ የሚባለው company እንግዲህ በሲያክ GM ውሊንግ የሚባል company ነው። ይህ company በጀነራል ሞተርስ እና በሲያክ ከሚባለው የቻይና መኪና አምራች company ጋር በጥምረት የተመሰረተ መኪና አምራች ድርጅት ነው። እኛ ሀገር ላይ ያን ያህል በስፋት አይታዩ እንጂ አንዳንድ mini EV ተሽከርካሪዎች አሉት። ለምሳሌ ውሊንግ ሆንግ ኮንግ mini EV የምትባለው ተሽከርካሪያቸው በቻይና ውስጥ ከፍተኛ ሽያጭን እያስመዘገቡ ከሚገኙ የኤሌክትሪክ ተሽከርካሪዎች መካከል አንዱ ናቸው። ውሊንግ ከሚታወቅባቸው ነገሮች መካከል ተመጣጣኝ ዋጋ፣ ተግባርን በስነስርዓት ሊተገብሩ የሚችሉ ተሽከርካሪዎች እንዲሁም ደግሞ ጠንካራ የሆኑ የኤሌክትሪክ ተሽከርካሪዎች ናቸው። ዛሬ የምናያቸው ደግሞ ውሊንግ ያንጓንግ የምንላቸው ተሽከርካሪዎች ብዙ ጊዜ የሚመረቱት ለቢዝነስ ላላቸው ሰዎች፣ የተለያዩ ለ transportation አገልግሎት የሚሰጡ company ዎች ለነሱ እጅግ በጣም ተመራጭ ናቸው። ነገር ግን ጥያቄ የሚነሳ ነገር አለ። እነዚህ መኪኖች ምን ያህል አስተማማኝ ናቸው የሚለው ነገር ማለት ነው። እውነት ለመናገር ይህንን ቪዲዮ ከመስራቴ በፊት ሌሎችንም የኤሌክትሪክ ተሽከርካሪዎችን ለማየት ሞክሬ ነበር። ኤሌክትሪክ van የሆኑ ተሽከርካሪዎች ማለት ነው። ከእነዚህ መካከል ሶስት ናቸው በገበያ ውስጥ ካየኋቸው። ከእነዚህ መካከል ደግሞ በቅርበት አይቼው ከዚህ በተጨማሪ ደግሞ customer ም ገዝቶ ተጠቅሞበት feedback ኡን ላገኘው የቻልኩት ተሽከርካሪ ይሄ ስለሆነ በዚሁ ላይ በደንብ እናያለን። ምክንያቱም ከዚህ በተጨማሪ ያሉት የዶንግፌንግ አለ። ከዚህ በተጨማሪ ደግሞ በላይና ሞተርስ የሚያመርታቸው ሙሉ ለሙሉ በ van የሆኑ ተሽከርካሪዎች አሉ። ስለዚህ ከሁለቱ በተጨማሪ ይሄኛው ነው ገበያ ውስጥ ልታገኙት የምችሉት። ለምን ተውካቸው ካላችሁኝ የበላይነህ ሞተርስ የሚያመርታቸው ትንሽ ዋጋቸው ወደድ ይላሉ። ሌላኛው ደግሞ ዶንግፌንግ የምንለው ደግሞ እሱ ኪሎ ሜትሩ ትንሽ አነስ ስለሚል ነው። የተሽከርካሪ ግን ኪሎ ሜትሩም ጥሩ ነው፣ ዋጋውም ደግሞ መጥፎ የሚባል አይደለም። የተሽከርካሪ ታዲያ እስቲ ምልከታችንን ከውጭ ገጽታ በምንጀምርበት ጊዜ የተሽከርካሪ የአጠቃላይ ውጭ ገጽታውን በምናይበት ጊዜ መኪናው ጥሩ የሚባል ገጽታ አላቸው። እነዚህ ተሽከርካሪዎች እንግዲህ van የምንላቸው ናቸው። ያን ያህል በጣም ለየት ያለና አስገራሚ የሆነ ነገር ብዙም አትጠብቁባቸውም። ለስራን በተግባር ለመስራት እንዲሆኑ ተደርገው የተሰሩ ተሽከርካሪዎች ስለሆኑ ማለት ነው። የተሽከርካሪ የፊተኛው ገጽታው ላይ ከፊት ለፊቱ መብራቶቹን እናገኛቸዋለን። እነዚህ እንደ trim level ኡ ልዩነት አላቸው። LED ም አለ። ከዚህ በተጨማሪ ደግሞ halogen ም አለ። እንደምትገዙት trim level ልዩነት ይኖረዋል ማለት ነው። መሀል ላይ እንግዲህ የውሊንግ ሎጎ እናገኛለን። ወደታች ወረድ በምንልበት ጊዜ የተሽከርካሪ ሙሉ ለሙሉ የኤሌክትሪክ ተሽከርካሪ ስለሆነ ከፊቱ ምንም አይነት grill ባይኖረውም ከስር አየር ማስገቢያ እናገኛለን። ይህም የሆነበት ምክንያት ባትሪው ማቀዝቀዝ ስለሚፈልግ ነው። ሌላኛው ደግሞ ያልነገርኳችሁ ነገር እዚህ የመኪናው የፊተኛው ገጽታ ላይ የምታገኙት ሎጎ መኪናውን charge የምናደርግበት port ኦችንም እናገኛለን። በተደጋጋሚ እኔ ጋም በስልክ ስትደውሉልኝ የነበራችሁት የኤሌክትሪክ መኪና ባለቤቶች አብዛኞቹ የኤሌክትሪክ መኪኖች ላይ እየደረሰ ያለው ችግር፣ እየተበላሹ የሚያጋጥማቸው ችግር ምንድን ነው? ብዙ ጊዜ የ charging installation ላይ ችግር ስላለ ነው። በተቻለ መጠን በተቻላችሁት ያህል ሙሉ ለሙሉ professional በሆነ ባለሙያ ነው እንጂ electrician ስለተባለ ሁሉም electrician እነዚህን የመኪና ቻርጀሮችን መግጠም ይችላል ማለት አይደለም። ስለዚህ እሱን ነገር የትኛውንም የኤሌክትሪክ መኪና ብትገዙ ይሄን ነገር ታሳቢ ብታደርጉት ጥሩ ነው እንላለን። ይህም ተሽከርካሪ ከፊት ለፊቱ የምናገኘው charging port ላይ ከፈለግን በ slow charger ከፈለግን ደግሞ በ fast charger ቻርጅ ማድረግ እንችላለን። ይህ ተሽከርካሪ አጠቃላይ ርዝመቱ ረዘም ያለና ስፋቱም ደግሞ ሰፋ ያለ ተሽከርካሪ ነው። እነዚህ መኪኖች እንግዲህ የተገጠመላቸው ቸርኬ በምናይበት ጊዜ አብዛኞቹ የብረት ቸርኬ ይገጠምላቸዋል። አንዳንዶቹ ደግሞ የብረት ቸርኬው ላይ እላዩ ላይ የፕላስቲክ cover ተደርጎላቸው ውበት እንዲኖራቸው ተደርገው የሚቀርቡ ናቸው። እነዚህ መኪኖች የፊተኛው በሮቹ ይከፈታሉ። በአንድ በኩል የሚከፈት በር ይኖራቸዋል። ባለ ሁለት ሲሆን ባለ አንድ ናቸው አብዛኞቹ። ባለ ሁለትም አንዳንድ ቦታ ላይ አስተውዬ ነበረ። እነዚህ ተሽከርካሪዎች እንግዲህ ወደ ውስጥ ስንገባ ደግሞ ያለውን ነገር አንድ ባንድ እንመልከት። ወደ መኪና ውስጥ ገጽታ በምንገባበት ጊዜ እነዚህ ተሽከርካሪዎች እንደ ሌሎቹ የቤት መኪኖች አይደሉም። እነዚህ መኪኖች የስራ መኪኖች ናቸው። ስለዚህ ያን ያህል አስገራሚ የሆነ feature አትጠብቁም። የ leather ወንበሮች፣ electrically adjustable እንደሱ አይነት ነገሮችን አይደለም የምናገኘው። እነዚህ ወንበሮቻቸው አብዛኛው ጊዜ የጨርቅ ወንበሮች ናቸው የሚሆኑት። መኪናው የእጅ ፍሬኑ ራሱ manual የእጅ ፍሬን ነው። ከማን ጋር ይመሳሰላል ካላችሁኝ በገበያ ውስጥ ከምናውቀው ከሱዙኪ ኢኮ ከምንለው ተሽከርካሪ ጋር ተመሳሳይ የሆነ አብዛኛው ነገሩ ውስጥ ገጽታው ከእሱ ጋር የሚመሳሰል ነገር እናገኛለን። ከዚህ በተጨማሪ መሪው normal መሪ ናቸው። ከዚህ በተጨማሪ ማርሹን በእንዴት እንቀይራለን ካላችሁኝ የሚሽከረከረው ማርሽ ነው። ሌሎች የኤሌክትሪክ ተሽከርካሪዎች ላይ የምናውቀው አይነት ማርሽ ማለት ነው። ይህን ተሽከርካሪ ለማስነሳት የምንጠቀመው በዚሁ አጋጣሚ ልነግራችሁ የምፈልገው ይሄኛው push start የሆነ አይደለም። አብዛኞቹ በቁልፍ የሚነሱ ናቸው። በቁልፍ የሚነሱ አዲስ ነገር አይደለም። ከዚህ በፊት እነ ቻንጋን ኢኤዶ የምንላቸው ወደ 3 ሚሊዮን አካባቢ የሚጠሩ ተሽከርካሪዎች ሞተራቸው የሚነሳው electrically push start ሳይሆን ሙሉ ለሙሉ በቁልፍ የምናስነሳቸው ናቸው። የተሽከርካሪ ላይ የተገጠመለት drive display በምናይበት ጊዜ ሌሎቹ በገበያ ውስጥ ከምናውቃቸው ተሽከርካሪዎች ጋር ተቀራራቢ ነው። በተለይ እነ ቶዮታ ሃይሉክስን ብናያቸው ከእነሱ ጋር ተቀራራቢ ነው። ትንሽዬ digital display አለ። ከዛ በተጨማሪ ግን በግራና በቀኝ በኩል የለመድናቸውን analog display ዎችን እናገኛለን ማለት ነው። የመኪናው ውስጥ ገጽታ ላይ እነዚህ መኪኖች ላይ የ AC ተገጥሞላቸው እናገኛለን። እነ ሱዙኪ ኢኮ እንደዚህ አይነት ነገር የላቸውም። እነዚህ ግን ሙሉ ለሙሉ AC ተገጥሞላቸው እናገኛለን። ከውስጥ ያላቸው ስፋት ሰፊ ነው። ከዚህ በተጨማሪ መስታወቶቻቸው electrically adjustable ናቸው። ከዛ በተጨማሪ ግን መኪኖቹ ለስራ ስለሆኑ ወንበሮቹ የጨርቅ ወንበሮች ናቸው። ከኋላ ወንበሮቹም ሙሉ ለሙሉ የጨርቅ ወንበሮች ናቸው። Legroom እንዲሁም headroom ያላቸው ነገር ሰፋ ያለ ነው። ነገር ግን እነዚህ መኪኖችን ከፈለጋችሁ ሙሉ ለሙሉ ወንበሮቹን አውጥታችሁ የእቃ መጫኛ ማድረግ ትችላላችሁ። ከፈለጋችሁ ደግሞ ወንበሮቹን አድርጋችሁ የትራንስፖርት አገልግሎት መስጠትም የምትችሉባቸው ናቸው። እነዚህ ተሽከርካሪዎች እንግዲህ የኋላ በሮቻቸው በምናይበት ጊዜ ወደ ግራና ወደ ቀኝ የሚከፈቱ ናቸው። ይህም የሆነበት ምክንያት እቃን በቀላሉ ለመጫን እንዲሁም ለማውረድ እንዲመች ነው። የመኪና ውስጣዊ ገጽታ ላይ ያሉት ነገሮች ከፕላስቲክ material የተሰሩ ናቸው። ይህም የሆነበት ምክንያት company ው እንደገለጸው ከሆነ መኪናው በሚቆሽሽበት ጊዜ በቀላሉ ማጽዳት እንድንችል የሚያስችለን ነው። እነዚህ ተሽከርካሪዎች ታዲያ ምን እንደ ጉድለት ታይባቸዋለህ ካላችሁኝ እነዚህን ተሽከርካሪዎች እንደ ሌሎች የቤት ተሽከርካሪ የምንላቸው እንደነ BYD Seagull፣ እንደነ BYD E2 ባትሪያቸው እስከ 12 ዓመት ያገለግላል ተብሎ expect አይደረግም። ምክንያቱም እነዚህ መኪኖች የስራ መኪኖች ናቸው። ጭነት ይጫንባቸዋል፣ ሰዎች ልንጭን እንችላለን። ከዚህ በተጨማሪ ደግሞ በተደጋጋሚ ብዙ ኪሎ ሜትር ልንጓዝባቸው እንችላለን። እነዚህ መኪኖችን የሚያስመጣው company 100,000 ኪሎ ሜትር ድረስ ዋስትና እንደሚሰጥ ገልጿል። ነገር ግን መኪናው በምንገዛበት ጊዜ እንደ ሌሎች የተሽከርካሪዎች 12 ዓመት አገልግሎት ይሰጠናል ብለን ባትሪውን expect ማድረግ ተገቢ አይደለም። እነዚህ መኪኖችን እስከ 8 ዓመት እስከ 9 ዓመት አገልግሎት ከሰጡ ባትሪያቸው ብንቀይራቸው recommend የሚደረጉ ናቸው። ይህ ደግሞ በእኛ ሀገር ብቻ ሳይሆን በሌሎች ሀገራት ላይ በስፋት የታየ ነው። እኛ ሀገር ላይ እንኳን እንደዚህ ነው ብሎ ለመናገር ትንሽ ለመናገር ይከብዳል። ምክንያቱም ወደ ሀገራችን ከገቡ እነዚህ መኪኖች ገና በወራት እድሜ ያላቸው ናቸው። ስለዚህ በሀገራችን ላይ የሚኖራቸው እንዴት ነው የሚለውን ነገር በሌሎች ቪዲዮዎች ላይ በቀጣይ የምናያቸው ይሆናል። ታዲያ መኪኖቹን እንዴት ነው recommend ታደርጋለህ ካላችሁኝ ለስራ recommend አደርጋቸዋለሁ። ምክንያቱም ከዚህ በተጨማሪ እንደነ ዶንግፊንግ እነ በላያ የሚያመርቷቸው ሌሎች ቢኖሩም ዋጋቸው አንዳንዶቻቸው quality በጣም ከፍተኛ ይሆንና ዋጋቸውም ከፍ ይላል። ሌሎቹ ደግሞ ኪሎ ሜትራቸው ዝቅ ይልና ዋጋቸውም ዝቅ ይላል። እነዚህ መኪኖች ግን quality ያቸውም እንዲሁም ዋጋቸው ተመጣጣኝ የምንላቸው ተሽከርካሪዎች ስለሆኑ ማለት ነው። ስለዚህ እነዚህን ተሽከርካሪዎችን አሁን በከተማችን ውስጥ የምናያቸውን ታክሲዎች ይተካሉ ብለን ተስፋ እነዚህ መኪኖችም በአንድ ጊዜ የሚጓዙት ርቀት በምናይበት ጊዜ እነዚህ ተሽከርካሪዎች 300 ኪሎ ሜትር መጓዝ የሚችል የኤሌክትሪክ ባትሪ የተገጠመላቸው ሲሆን እነዚህ መኪኖችም ጉልበታቸው ጥሩ የሚባል ጉልበት አላቸው። ከዚህ በተጨማሪ እንደ ማስተዋል የሚገባቸው ነገሮች መኪኖቹ በተለይ ነዳጅ መኪኖችን ነድተን ወደ እነዚህ በምንመጣበት ጊዜ የኤሌክትሪክ መኪና ከፍተኛ ጉልበት ስላለው መኪናውን በምናሽከረክርበት ጊዜ በጥንቃቄ ብናሽከረክራቸው ይመከራል። በተለይ መጀመሪያ አካባቢ ስንለምዳቸው ማለት ነው። ከዛ ውጪ ከሞላ ጎደል ጥሩ የሚባሉ መኪኖች ናቸው። መኪኖቹም የተሸጡበት ያለው ዋጋ ከ4 ሚሊዮን 600 ሺህ ብር ጀምሮ እየተሸጡ ይገኛሉ። የ100 ሺህ ኪሎ ሜትር ዋስትናም እንደሚሰጥ ተገልጿል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።